ይህ ኢትዮ ሄድላይንስ ነው። በቅድሚያም አርዕስተ ዜናዎቹን እናሰማችሁ።
ከፍተኛ የሆነ እንቅፋቶች አሉ። እንቅፋቶቹን ነው እያስወገድን ያለ ነው። እንቅፋቶቹ ምንድን ናቸው ከተባሉ አንደኛው ዘርን ተደብቆ የሚመጣ የሀገሪቷን ሕግ መጣስ ነው። ሁለተኛው በዘር ተደብቆ የሚመጣ የታጠቀ ኃይል ነው። ሶስተኛ በዘር ተደብቆ የሚመጣ ሃይማኖት ነው።
የመከላከያው ምክትል ኢታማዦር ሹም ጀነራል አበባው ታደሰ ለጠቅላይ ሚኒስትር አብይ አህመድ ማስጠንቀቂያ መስጠታቸው ተሰማ። ጀነራሉ ከሰሞኑ በተካሄደ አስቸኳይ ስብሰባ ላይ የብልጽግናው መንግስት በመቃወም ጠንካራ አቋም ማንጸባረቃቸው የተሰማ ሲሆን፣ ፊልድ ማርሻል ብርሃኑ ጁላን ጨምሮ በሌሎች ከፍተኛ ጀነራሎች በጥርጣሬ እየታዩ እንደሆነ ተነግሯል። ጀነራሉ አቋማቸውን በመግለጻቸው በጠቅላይ ሚኒስትር አብይ ጥርስ እንደተነከሰባቸው የተገለጸ ሲሆን፣ ጠቅላይ ሚኒስቴሩም ጥብቅ ክትትል እንዲደረግባቸው ከማዘዛቸው በተጨማሪም ጀነራሉን በሚመለከት ያስተላለፉት ሌላው ትዕዛዝም ያልተጠበቀና አስደንጋጭ እንደሆነ ተገልጿል። ከመከላከያ የደህንነት ምንጮች ያገኘነውን መረጃ በዝርዝር እናስደምጣችኋለን። በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የደፈጣ ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳትን እያስከተሉ ዛሬም ቀጥለዋል። በጎጃም የሚንቀሳቀሱት የፋኖ ኃይሎች በመንግስት ኃይሎች ላይ በወሰዱት ድንገተኛ ጥቃት ድል ተቀዳጅተናል ሲሉ ገልጸዋል። የመንግስት ኃይሎች ካምፕ ላይ በተፈጸመ ጥቃትም አመራሮችን ጨምሮ በርካታ የመንግስት ኃይሎች ጉዳት እንደደረሰባቸውም ተሰምቷል። የፋኖ ኃይሎች በክልሉ ቁልፍ ቦታዎችን መቆጣጠራቸውንና የመንግስት አድማ ብተና ኃይሎች ላይ በተወሰደ እርምጃም ሰብአዊና ቁሳዊ ኪሳራ መድረሱ ተገልጿል። ይህ በእንዲህ እንዳለ በርካታ የመንግስት ኃይሎች የፋኖ ኃይሎችን እየተቀላቀሉ ሲሆን፣ በዛሬው ዕለትም በአንድ ግንባር ብቻ በርካታ የመንግስት ኃይሎች ከስምሪት ቀጠናቸው በመጥፋት የፋኖ ኃይሎችን መቀላቀላቸው ደግሞ አግራሞትን አጭሯል። ሌላኛው መረጃችን ነው። በሙስና ወንጀል የተጠረጠሩ ባለስልጣናት ላይ እርምጃ መወሰዱ ተገለጸ። በቁጥር ከ90 በላይ የሆኑና በሙስና ወንጀል የተጠረጠሩ ከዝቅተኛ እስከ ከፍተኛ የስልጣን እርከን ላይ የሚገኙ የመንግስት ባለስልጣናት በሙስና ወንጀል ተጠርጥረው በቁጥጥር ስር መዋላቸውና ሕጋዊ እርምጃም እንደተወሰደባቸው ተነግሯል። ዝርዝሩን ይዘናል። ሰላም ውድና የተከበራችሁ የቻናላችን ተከታታዮች፣ በዛሬው ዕለት የተሰሙትን እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮ like እና share፣ ቻናሉን subscribe እና የደወል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያገኙ እያልን ወደ ዝርዝሩ አለፍን። በመጀመሪያም የመከላከያው ምክትል ኢታማዦር ሹም ጀነራል አበባው ታደሰ ለጠቅላይ ሚኒስትር አብይ አህመድ ማስጠንቀቂያ መስጠታቸው ተሰማ። ጀነራሉ ከሰሞኑ በተካሄደ አስቸኳይ ስብሰባ ላይ የብልጽግናው መንግስት በመቃወም ጠንካራ አቋም ማንጸባረቃቸውን የመከላከያ የደህንነት ምንጮች የገለጹ ሲሆን፣ በስብሰባው ላይም ከኤርትራ ጋር መዋጋት የለብንም ሲሉ መግለጻቸው ተነግሯል። የመከላከያ የደህንነት ምንጮች ጀነራል አበባው ይህንን ያሉበትን ምክንያት ሲያስረዱም በሰሜኑ ጦርነት ጊዜ ከህወሓት ጋር በነበረው ውጊያ የኢትዮጵያ ጦር ብዙ ጉዳት ደርሶበት ነበር። ከኤርትራ ጋር ደግሞ ወደ ሌላ ጦርነት ብንገባ የከፋ ጉዳትን እናስተናግዳለን ማለታቸውን ገልጸዋል። ጀነራሉ አክለውም ህወሓትን ስንዋጋ እንደ አንድ ክልል ሰራዊት እንጂ እንደ መከላከያ ኃይል አልነበረም። ሆኖም የኤርትራንና የሌሎች ክልሎችን ኃይሎች ይዘን ብንገባም ሁላችንም ከፍተኛ ኪሳራን አስተናግደናል። አሁን ኤርትራን ብንዋጋ ኤርትራን እንደ ሀገር ነው የምንገጥመው። የውጭ ኃይሎችም ከፍተኛ መጠን ያለው ድጋፍ ሊያደርጉላቸው ይችላሉ። ስለዚህ ለአሁን የኤርትራውን ጦርነት ለጊዜው ብናቆየው ምንም ነገር ከኤርትራ ጋር ባንነካካ ይሻላል ሲሉ ሀሳባቸውን መግለጻቸው ተነግሯል። የመከላከያ የደህንነት ምንጮች ጀነራሉ ከዚህ ንግግራቸው በኋላ ከኤርትራ መንግስት ጋር ግንኙነት አለው በማለት በብልጽግናው ሰዎች መጠርጠሩን የገለጹ ሲሆን፣ ከዚህ ቀደም በሰሜኑ ጦርነት ወቅት ከኤርትራ ኃይሎች ጋር አብረው እንደሰሩ ሌሎች ጀነራሎች ጀነራል አበባውም ግንኙነት እንደነበራቸው ጠቅሰው፣ ሆኖም የሰሜኑ ጦርነት በፕሪቶሪያው ስምምነት ከተቋጨ በኋላና የብልጽግናው መንግስትም የቀይ ባህርን አጀንዳ ስቦ ከኤርትራ መንግስት ጋር ውጥረት ውስጥ ከገባ በኋላ አብዛኞቹ ጀነራሎች ከኤርትራ ጋር ግንኙነታቸውን ሲያቋርጡ ግንኙነታቸውን ካላቋረጡ ጀነራሎች መካከል ጀነራል አበባው መካተታቸውን ገልጸዋል። ጀነራሉ በኤርትራ ጉዳይ ባሳዩት ስስ አቋም ምክንያት በጠቅላይ ሚኒስትር አብይ ጥርስ እንደተነከሰባቸው የተነገረ ሲሆን፣ በተጨማሪም ኢታማጆር ሹሙ ፊልድ ማርሻል ብርሃኑ ጁላን ጨምሮ ሌሎች ከፍተኛ ጀነራሎች በፊት ከኤርትራ ጋር አብረን ህወሓትን በወጋን ጊዜ ጀነራል አበባው አብሮን ነበር። ሆኖም አሁን በዚህ ጊዜ ወደ ጦርነት ልንገባ ዝግጅት እያደረግን ባለንበት ሰዓት አበባው ታደሰ ከኛ ጋር አይደለም በማለት በጥርጣሬ እያያቸው እንደሆነ ተገልጿል።
የብልጽግናው መንግስት በአሁኑ ሰዓት ጀነራል አበባው ላይ ጥብቅ ክትትል እያደረገባቸው ነው ያሉት የመከላከያ የደህንነት ምንጮች በመከላከያና በፌዴራል ደረጃ ከሚደረጉ ስብሰባዎችም መታገዳቸውን ገልጸዋል። ከሰሞኑም ጀነራል አበባው ታደሰ የመከላከያ ምክትል ኢታማጆር ሹም ሆነው ሳለ ጦር ኃይሎች በሚገኘው ዋናው መከላከያ ሚኒስቴር ግቢ ውስጥ የአየር ኃይሉን አዛዥ ጨምሮ ሌሎች ከበታቾቻቸው ያሉ ሌሎች ጀነራሎች ስብሰባ ሲያደርጉ ጀነራል አበባው ጥሪ እንዳልተደረገላቸውና እንዳልተሰበሰቡ አስረድተዋል። በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት የደፈጣ ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳትን እያስከተሉ ዛሬም ቀጥለዋል። የአማራ ፋኖ በጎጃም በመንግስት ኃይሎች ላይ በወሰድነው ድንገተኛ ጥቃት ድል ተቀዳጅተናል ሲሉም ገልጸዋል። የአማራ ፋኖ በጎጃም ማለዳ 12 ሰዓት ላይ በዳንግላ ከተማ በሚገኘው የውሃ ታንከር ተብሎ በሚጠራው የመንግስት ኃይሎች ካምፕ ላይ በፈጸሙት ጥቃት አመራሮችን ጨምሮ በርካታ የሰራዊቱ አባላት ላይ ጉዳት በማድረስ ድል ተቀዳጅተናል ብለዋል። ጥቃቱን አስመልክተው መግለጫ የሰጡት አመራሮቹ ፋኖ የዳንግላን ከተማን ቁልፍ ቦታዎችን መቆጣጠራቸውን ገልጸው በተመሳሳይ በኮሶበር ግንባር በሚገኙ የመንግስት አድማ ብተና ኃይሎች ላይ በወሰዱት እርምጃም ሰብአዊና ቁሳዊ ኪሳራ መድረሱን ገልጸዋል። በሌላ በኩል በጎጃም ቀጠና የሚገኙ በርካታ የመንግስት ኃይሎች ፋኖችን እየተቀላቀሉ ናቸው ያሉት የአማራ ፋኖ በጎጃም አመራሮች በትላንትናው ዕለት ብቻ ከ35 በላይ የመንግስት ኃይሎች ከነሙሉ ትጥቃቸው ፋኖችን ተቀላቅለዋል ብለዋል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል በምስራቅ ደንቢያ ጉርማታ ባታና ጉርማታ ሚካኤል በተባለ ቦታ ከቆላ ድባ ወደ ደንቢያ ሮቢት ለመተላለፍ ሰብሮ ለመግባት ተነቃንቆ የነበረውን የመንግስት ኃይሎች ላይ ያደረሱትን የደፈጣ ጥቃት ተከትሎ ከበድ ያለ ውጊያ መደረጉ ተገልጿል። ከቀኑ 9 ሰዓት እስከ ቀኑ 11 ሰዓት በተደረገው በዚህ ውጊያ በሁለቱም በኩል ሰብአዊና ቁሳዊ ጉዳት መድረሱ ተገልጿል። በባህር ዳር ዙሪያ ዳጊ፣ ገርጨጭ፣ ፒኮሎ ሰሞኑን የመንግስት ኃይሎች ከፍተኛ እንቅስቃሴ ሲያደርጉባቸው ከነበሩ አካባቢዎች መካከል ሲሆኑ ይህን ተከትሎም በአካባቢው ተከታታይ የደፈጣ ጥቃቶች እየተፈጸሙ እንደሆነ ተገልጿል። ከገርጨጭ አቅራቢያ ምድረገነት ተብሎ ከሚጠራው ቦታ አቅራቢያና ከገርጨጭ ወደ ፒኮሎ በሚወስደው መንገድ ላይ ትላንት ጠዋት የደፈጣ ጥቃት መፈጸሙ የተነገረ ሲሆን በጥቃቱም በፓትሮል እንቅስቃሴ ሲያደርጉ በነበሩ የመንግስት ኃይሎች ላይ ጉዳት መድረሱ ተገልጿል። በምዕራብ ወሎ አማራ ሳይንት ተድባበ ማርያም ዙሪያ ለሰዓታት የቆየ ውጊያ መደረጉን የአካባቢው የመረጃ ምንጮች የገለጹ ሲሆን ወደ አካባቢው ሰፋ ያለ ዝግጅት አድርጎና በርካታ ኃይሉን ይዞ ከገባው የመንግስት ኃይል ጋር በተደረገው ውጊያም ከባድ ሰብአዊና ቁሳዊ ጉዳት መድረሱ ተነግሯል። በሌሊት ስምሪት ወስዶ የፋኖ ኃይሎችን ለመውጋት ወደ አካባቢው የገባው የመንግስት ኃይል ከፋኖ ኃይሎች በኩል ያልጠበቀው የአጸፋ ምላሽ ተሰጥቶታል የተባለ ሲሆን የፋኖ ኃይሎች ከበባውን ሰብረው እንደወጡና በቁጥር ያልታወቁ የመንግስት ኃይሎች ደግሞ ሙትና ቁስለኛ እንደሆኑ ተገልጿል። በጎንደር መተማ መንደር 7 ተብሎ በሚጠራው አካባቢ በትላንትናው ዕለት በወታደራዊ ካምፕ ላይ ጥቃት መፈጸሙን የአካባቢው የመረጃ ምንጮች የገለጹ ሲሆን ከሌሊቱ 10 ሰዓት ላይ በተፈጸመው ድንገተኛ ጥቃትም በርካታ የመንግስት ኃይሎች ጉዳት እንደደረሰባቸው ተነግሯል። ጥቃቱን ተከትሎም በርካታ የነፍስ ወከፍ መሳሪያዎች በፋኖች እጅ መግባቱ የተነገረ ሲሆን ቁጥራቸው ያልተገለጹ የአድማ ብተና አባላትም በፋኖች መያዛቸው ተገልጿል። በመጨረሻም በሙስና ወንጀል የተጠረጠሩ ባለስልጣናት ላይ እርምጃ መወሰዱ ተገለጸ። በቁጥር ከ90 በላይ የሆኑ በሙስና ወንጀል የተጠረጠሩ ከዝቅተኛ እስከ ከፍተኛ የስልጣን እርከን ላይ የሚገኙ የመንግስት ባለስልጣናት በሙስና ወንጀል ተጠርጥረው በቁጥጥር ስር መዋላቸውንና ሕጋዊ እርምጃ እንደተወሰደባቸው ተገልጿል። የስነ ምግባር ጥሰት በፈጸሙ 92 አመራርና ሰራተኞች ላይ እርምጃ መወሰዱን የኢትዮጵያ ኤሌክትሪክ አገልግሎት ባወጣው መግለጫ አስታውቋል። በ2017 በጀት ዓመት በ12 ወራት ውስጥ ተቋሙ ተግባራዊ ባደረገው ዲጂታል የሙስና ተግባር መጠቆሚያ ሞባይል አፕሊኬሽን እና በሌሎች አማራጮች ከቀረቡ 147 ጥቆማዎች 92 አመራርና ሰራተኞች ጥፋተኛ መሆናቸው ተረጋግጦ እርምጃ የተወሰደ ሲሆን የቀሪዎቹ ሂደት ላይ ይገኛል ብሏል። የኢትዮጵያ ኤሌክትሪክ አገልግሎት ባወጣው መግለጫ ተቋሙ ተግባራዊ ባደረገው የሙስና ጥቆማ ማቅረቢያና በሌሎች አማራጮች በቀረቡ ጥቆማዎች መሰረት እርምጃ ከተወሰደባቸው ሰራተኞች መካከል 11ዱ የጽሁፍ፣ 63ቱ የደሞዝ፣ አራቱ የስንብት፣ አምስት ከቦታ ማንሳት እንዲሁም ዘጠኙ ነጻ የተባሉ ሲሆኑ በድምሩ በ92 አመራርና ሰራተኞች ላይ እርምጃ ተወስዷል ተብሏል። ተቋሙ ተግባራዊ በተደረገው የዲጂታል ሙስና ጥቆማ መቀበያ አፕሊኬሽንና በሌሎች አማራጮች 364 ጥቆማዎች ቀርበው በ311 ጥቆማዎችን ማጣራት መቻሉን ገልጿል። በበጀት ዓመቱ የብልሹ አሰራር ጥቆማ ከቀረበባቸው የስራ ሂደቶች መካከል የአዲስ ኃይል ጥያቄ፣ ገንዘብ ስብሰባና ቆጣሪ ንባብ፣ የኃይል መቆራረጥና ጥገና፣ የሰው ሀብት አስተዳደር፣ ከንብረት አያያዝና አጠቃቀም፣ የግዢ ስራዎችና ሌሎች ሌሎች ጉዳዮች ይገኙበታል ሲል አብራርቷል። በ2017 ዓ.ም ብቻ የቀረቡ ጥቆማዎች ብዛት ባለፉት 3 ዓመታት ከቀረቡት አጠቃላይ ጥቆማዎች ድምር ጋር ተቀራራቢ ሲሆን፣ ይህ የዲጂታል መተግበሪያው ከፈጠረው አዎንታዊ ተጽዕኖ ባሻገር የደንበኞችን ጥቆማ የመስጠትን ተሳትፎ መጨመሩን የሚያሳይ ነው ብሏል የኢትዮጵያ ኤሌክትሪክ አገልግሎት መግለጫ። ክቡራን ተመልካቾች፣ ለአሁን ያዝናቸው መረጃዎች በዚህ አበቁ። ቪዲዮ like እና share፣ ቻናሉን subscribe እና የደወል ምልክቷን በመጫን ትኩስና አዳዲስ መረጃዎችን ያገኙ እያለን ተሰናበትን።